የኤርትራ ማስታወቂያ ሚኒስቴር ዛሬ በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር የማግኘት በሚል ይፋ ያደረገውን እንቅስቃሴ አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛና ህገወጥ ሲል የፈረጀው ሲሆን፣ የብልጽግና ፓርቲ ባለስልጣናት በተለያዩ የሚዲያ ዘመቻዎችና ስነስርዓቶች ጉዳዩን ህጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲል ይከሳል። በኤርትራ እይታ ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግሮች ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው። መንግስት በከፍተኛ ዋጋ ግሽበት የምታመሰውን ኢኮኖሚና በመላ አገሪቱ የተስፋፉትን የውስጥ ግጭቶች ከመፍታት ይልቅ ህዝባዊ ትኩረትን ወደ ውጫዊ ጉዳይ በማዞር ድጋፍ ለማሰባሰብ እየሞከረ ነው ሲል ትንታኔውን ይሞግታል። ከዚህም ባሻገር ጽሁፉ የኢትዮጵያ ባለስልጣናትን ታሪክን እያዛቡና ያለፈውን የኃይል ውህደት ዘመን በማወደስ የሉዓላዊነት መርህን እየጣሱ ነው ሲል ይከሳል። ይህ ድርጊት የኤርትራን ሉዓላዊነትና የግዛት አንድነት የሚጋፋ ብቻ ሳይሆን የተባበሩት መንግስታት ቻርተርንና የአፍሪካ ህብረት መስራች ህግን ጨምሮ መሰረታዊ የሆኑ ዓለም አቀፍ ህጎችን የሚጻረር መሆኑን ያስረዳል። በሌላ በኩል ጽሁፉ ኤርትራ ከጎረቤቶቿ ጋር መተባበርን እንደማትቃወም ያሰምርበታል። ይሁንና ማንኛውም ትብብር በአንድ ወገን ጀብደኝነት ላይ ሳይሆን በጋራ መከባበር፣ በህጋዊ ግልጽነትና ለቀጠናዊ ሰላም በጋራ መቆም ላይ የተመሰረተ መሆን እንዳለበት ያስገነዝባል። ትንታኔው በማጠቃለያውም የኤርትራ መንግስት የኢትዮጵያ መሪዎችን ይህንን አደገኛ ቅዠት በመተው ትኩረታቸውን የአገር ውስጥ ሰላምን ወደ ማስፈንና የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪ ያቀርባል። ይህን ማድረጋቸው ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ቀጠና መረጋጋት ወሳኝ መሆኑን ትንታኔው ያመለክታል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉት የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳይ ብቻ ሳይሆን የህልውናዊና የብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ሕዝብ ያላት ሀገር ዕጣ ፈንታዋና ደህንነቷ በሌሎች ሀገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበት አበክረው ይናገራሉ። ይህ ጥገኝነት ሀገሪቱን ለፖለቲካዊና ኢኮኖሚያዊ ጫናዎች ተጋላጭ እንደሚያደርጋት ያስረዳሉ። ጀነራል ብርሃኑ ጁላ ጨምሮ ከፍተኛ መኮንኖች የባህር በር የሀገር ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ተናግሯል። ኢትዮጵያ ከቀይ ባህር ጋር የሺዎች ዓመታት ታሪካዊና ባህላዊ ትስስር እንዳላት በማንሳት ወደብ አልባ መሆኗ ከተፈጥሯዊና ታሪካዊ አግባቧ ጋር የማይሄድ መሆኑን ይገልጻሉ። በተለይ የአሰብ ወደብ ለኢትዮጵያ የኢኮኖሚ የደም ስር እንደነበር በማስታወስ ታሪክና ጂኦግራፊን መሰረት ያደረገ መብት እንዳላት ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም ጀነራሎች ይህንን ፍላጎት ለማሳካት የመጀመሪያ አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን አጽንኦት ሰጥተው ይናገራሉ። የሰላም አማራጭን እያራመዱ የኢትዮጵያ መከላከያ ሰራዊት የሀገሪቱን ብሔራዊ ጥቅም ለማስከበርና ሉዓላዊነቷን ለመጠበቅ ሁልጊዜም ዝግጁ መሆኑን ያስገነዝባሉ። ይህ በቀጥታ ጦርነት ጥሪ ባይሆንም የሀገሪቱ የህልውና ጉዳይ ነው ብለው የሚያምኑበት ነገር ለማስጠበቅ ሰራዊቱ ያለውን ዝግጁነትንና አቅም እንደሚያጠናክር የሚገልጽ ስውር መልእክት ነው። የጀነራሎቹ መልእክት የቀይ ባህር መዳረሻ ለኢትዮጵያ ወሳኝና የማይታለፍ የብሔራዊ ደህንነት ጉዳይ ነው። ይህንን ለማሳካት በቅድሚያ ሁሉንም የሰላምና የድርድር አማራጮች እንጠቀማለን። ነገር ግን የሀገራችንን ጥቅም ለማስጠበቅ ያለንን ዝግጁነት አጠናክረን እንቀጥላለን የሚል ነበር ሲሆን ይህም ኤርትራን አስቆጥቷል። እስካሁን ድረስ በአጫጭር መረጃዎች አብሬያችሁ ቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን ቻናል subscribe በማድረግ ወቅታዊና ሚዛናዊ መረጃ አገኙ። ለሰዓታት ካሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ። መልካም አዲስ ዓመት።